ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተባበሩት መንግስታት ድርጅት ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። ይህ በእንዲህ እንዳለ በኢትዮጵያ የብሪታንያ፣ የጀርመን፣ የኔዘርላንድ አምባሳደሮችና የአውሮፓ ህብረት ቋሚ መልእክተኛ ወደ ትግራይ አቅንተው ከጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጋር መወያየታቸውን የክልሉ ቴሌቪዥን ዘግቧል። መንግስት ለህዝብ ተወካዮች ምክር ቤት ያቀረበው አዲስ የባንክ ስራ አዋጅ በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያውያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነት አንዱን ብቻ እንዲመርጡ እንደሚያስገድድ ተገልጧል። የጋዜጠኞች የሙያ ማህበርና የሰብአዊ መብት ድርጅቶች በሚዲያ ህግ ማሻሻያ ረቂቅ አዋጁ አሳሳቢ ይዘት ላይ የጋራ መግለጫ ልከዋል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ካናዳ ዶናልድ ትራምፕ ልክ ስራ ሲጀምሩ በሚሊዮን የሚቆጠሩ ሰነድ የሌላቸው ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት ከሚችል ማንኛውንም ነገር የራሷን ዝግጅት ማድረግ መጀመሯ ተሰምቷል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተባበሩት መንግስታት ድርጅት ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። አቶ ጌታቸው የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውን ዘገባዎች ጠቅሰዋል። በምዕራብ ትግራይም በጸጥታ ሁኔታውና በመሰረተ ልማቶች ጉዳት ሳቢያ የተፈናቃዮችን መመለስ እንዳልተቻለ አቶ ጌታቸው ለልዑካን ቡድኑ እንዳብራሩ ዘገባዎቹ አመልክተዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ በሙሉ ሊያገግም እንደማይችልም አቶ ጌታቸው ተናግሯል ተብሏል። ይህ በእንዲህ እንዳለም በኢትዮጵያ የብሪታንያ፣ የጀርመን፣ የኔዘርላንድ አምባሳደሮችና የአውሮፓ ህብረት ቋሚ መልእክተኛ ወደ ትግራይ አቅንተው ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር መወያየታቸውን የክልሉ ቴሌቪዥን ዘግቧል። የአምባሳደሮቹ ቡድን በደጉኢ ተንቤን ወረዳ ተገኝተው በአካባቢው እየተካሄደ የሚገኘውን የመልሶ ግንባታና መልሶ ማቋቋም ስራዎችን መመልከቱን ዘገባው አመልክቷል። ቡድኑ በጦርነት በተጎዳችው ትግራይ ሰላምና መረጋጋት እንዲሰፍን ሀገሮቻቸው ድጋፍ ማድረግ እንደሚቀጥሉ ማረጋገጣቸውን ዘገባው ጠቅሷል። አቶ ጌታቸውም ጦርነቱ በትግራይ ላይ ከባድ ጉዳት እንዳደረሰ በመግለጽ ሀገራቱ ለትግራይ ሁለንተናዊ ድጋፍ ማድረጋቸውን እንዲቀጥሉ በውይይቱ ወቅት ጠይቀዋል ተብሏል። አቶ ጌታቸውና የአምባሳደሮቹ ቡድን ባደረጉት ውይይት በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው መመለስ በሚቻልበት ሁኔታ ዙሪያም ጭምር እንደተወያዩ ተገልጧል። መንግስት ለሕዝብ ተወካዮች ምክር ቤት ያቀረበው አዲስ የባንክ ስራ አዋጅ በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያውያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነት አንዱን ብቻ እንዲመርጡ እንደሚያስገድድ ተገልጧል። ኢትዮጵያ ውስጥ አክሲዮን የገዙ ትውልደ ኢትዮጵያውያን የሆኑ የውጭ ሀገር ዜጎች ግን እንደ ሀገር ውስጥ ኢንቨስትመንት የመቆጠር መብት እንዳላቸው ረቂቅ አዋጁ መደንገጉን ኢትዮጵያ ኢንሳይደር ዘግቧል። እንደ ውጭ ሀገር መቆጠር የሚፈልጉ ትውልደ ኢትዮጵያውያን ለውጭ ዜጎች የተደነገጉ ድንጋጌዎች ተፈጻሚ ይሆኑባቸዋል ተብሏል። ረቂቅ አዋጁ የውጭ ዜጎች በአንድ ባንክ ውስጥ መያዝ የሚችሉትን የአክሲዮን መጠን ከባንኩ የተፈረመ ካፒታል ውስጥ ከ49% እንዳይበልጥ ገደብ እንደጣሉ ዘገባው ጠቅሷል። የጋዜጠኞች የሙያ ማህበርና የሰብአዊ መብት ድርጅቶች በሚዲያ ሕጉ ማሻሻያ ረቂቅ አዋጅ አሳሳቢ ይዘት ላይ የጋራ መግለጫ ልከዋል።
በአስፈጻሚው አካል ተረቆ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የቀረበው ረቂቅ ማሻሻያ አዋጅ በስራ ላይ የሚገኘውን የመገናኛ ብዙኃን ሕግ በርካታ አንቀጾች ይዘትና መንፈስ የሚቀይር መሆኑን ተገንዝበናል ብለዋል። ረቂቅ ማሻሻያው የአካሄድና የይዘት ግድፈቶችን በስፋት የሚስተዋሉበት እንደሆነም አመልክተዋል። በረቂቁ ማሻሻያ ላይ ምንም አይነት የህዝብ ውይይቶች ባለመከናወናቸው የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎች መብቶች ተሟጋቾችን እና የማህበረሰብ ድምጾች እንዳይሰሙ አድርጓል ሲል አክለዋል። የረቂቅ አዋጁ አስፈላጊነት ገለልተኛ አካል በተሰራ ጥናት ስለመለየቱ የቀረበ ማስረጃም እንደሌለ አንስተዋል። በሌላ በኩል የረቂቅ አዋጁ የተለያዩ አንቀጾች በስራ ላይ የሚገኘው የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸውን ነጻነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ ይከቷል የሚል ስጋት እንዳላቸው ጠቁመዋል። በመሆኑም ከረቂቅ አዋጁ ማሻሻያ ሂደት ጋር በተያያዘ በርካታ ጉዳዮች እንደሚያሳስባቸው ገልጸው አስቸኳይ መፍትሄ ሊፈለግላቸው እንደሚገባ በአጽንኦት አስገንዝበዋል። የውጭ ዜና። ካናዳ ዶናልድ ትራምፕ ልክ ስራ ሲጀምሩ በሚሊዮን የሚቆጠሩ ሰነድ የሌላቸው ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት ከሚችል ማንኛውንም ነገር የራሷን ዝግጅት ማድረግ መጀመሯ ተሰምቷል። በዶናልድ ትራምፕ እቅድ ምክንያት ወደ ሀገሪቱ ለመግባት የሚሞክሩ የስደተኞች ቁጥር ሊበዛ ይችላል በሚል ስጋት የራሷን ዝግጅት እያደረገች ትገኛለች ተብሏል። የትራምፕ ትግበራ በካናዳ ድንበር የጥገኝነት ጠያቂዎችን ቁጥር ያበዛል የሚል ስጋት ተደቅኗል። ካናዳ ሂደቶችን በንቃት በመከታተል ላይ ትገኛለች የተባለ ሲሆን ሊከሰት የሚችለውን ማንኛውንም አይነት ሁኔታ ለመቆጣጠር ዝግጅት እያደረገች ነው። የትራምፕ ጥብቅ የኢሚግሬሽን ፖሊሲ ሚሊዮኖችን ማባረር እና የዜግነት ሕግን መቀየርን ያጠቃልላል። ይህም ብዙ ሰዎች በህገወጥ መንገድ ወደ ካናዳ ለመሻገር እንዲሞክሩ ሊያደርግ ይችላል የሚል ስጋት በመኖሩ የካናዳ ባለስልጣናት በድንበር ላይ ሊከሰት የሚችለውን ችግር ለመፍታት ከወዲሁ ዝግጅት እያደረጉ ይገኛሉ። ብዙዎች የትራምፕ እርምጃ ወደ ካናዳ ትልቅ የስደተኞች ማዕከል ይዞ ይመጣ ይሆን ብለው እያሰቡ ናቸው ተብሏል። ባለስልጣኑ ግን የድንበር ቁጥጥሩን ለማጠናከር እንዲሁም በህገወጥ መንገድ ሰዎች እንዳይገቡ ድንበር ላይም ችግር እንዳይፈጠር ትኩረት አድርገው እየሰሩ ነው ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።